ማለት ነው። ክብሬን ዝቅ አድርጌ የሰራውን ለእኔ ብታቅ ይሄ ነገር አይገባኝም ነበር። እውነት ለእኔ ይሄ
ውሸት ነው ይሄ ዓለም ካንተ ውጭ አይፈካ እኔ መቼ
ሰላም ውድ ተመልካቾቼ፣ ሰላማችሁ ብዝዝት ይበልልኝ በያላችሁበት። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እኔ ደህና ነኝ። ይህን ቪዲዮ የምትመለከቱ like፣ subscribe፣ share አድርጉ። ቤተሰብ ያልሆናችሁ ለ like subscribe እያደረጋችሁ የደወል ምልክቷን እየነካችሁ ቤተሰብ ሆኖ እንግዲህ ይችን ሶፊያን በጣም ነው የምወዳት እኔ በበኩሌ ማለት ነውና ይሄ ሴታ ሴት ደጋግሞ ልቧን ሰብሮ ነው እንግዲህ አሁን ድጋሜ ተደጋግሞ እያየን ያለ ነው። እውነት ለመናገር በጣም ነው የሚያሳዝነው። እውነት በቃ ይመስለኛል ከወደ እሷ ነው ፍቅሩ፣ አፍቅረዋለች እሷ፣ እሱ ግን ምንም ነገር የለውም። በጣም ነው የሚገርመው። ቪዲዮውን እንዳያችሁት እስኪ አሁን ደግሞ ሌላውን ቪዲዮውን ጨርሰውና እንየውና ከዛ አንዳንድ ነገሮችን እላችኋለሁ።
በጣም በጣም ስነ ስርዓት ያለው ቤተሰብ ያሳደገኝ ልጅ ነኝ። ምናልባት አሁን እኔ ሚዲያ ላይ ወጥቼ እኔን ነው የምታውቁኝ። ከስተጀርባ ቤተሰቦች የምታያቸው እንደዚህ አይነት አይደለም። በጣም ጥሩ ቤተሰብ ያለኝ ልጅ ነኝ ማለት ነው። ግን የኔን ስም ለማስጠፋት በጣም በዚህ 6-7 ቀን የኔን ስም ለማስጠፋት ብዙ ርቀት የሄዱ ሰዎች አሉ።
እንግዲህ ጓደኞቼ እንደሰማችኋት ልጅቷ የጨዋ ልጅ ነች። ሶፊዬ እኔ ውድ በጣም ነው የምወድሽ፣ በጣም ነው የማዝነው። እንደዚህ ባይሆን ኖሮ ጥሩ ነበረ፣ ግን ምንም ማድረግ አይቻልም። አንዳንድ ጊዜ ተፈላጊና ተፈላላጊ የሚባል ነገር አለና የእውነት በጣም ነው የማዝነው። ምክንያቱም እሷ ብዙ ነገሮችን እየሆነችለት ነው፣ እሱ ምንም አይነት እኔ እንግዲህ ከቪዲዮ ላይ እንደምናየው ሁላችንም ምንም አይነት ሲያከብራትም አናይም። በቃ የሆነ ከሱ ላይ ምንም አይነት ፍቅር አናይበትም እና እሷ ነች ያፈቀረችው የኔ ቆንጆ። እኔ በእውነት በጣም ነው የምታሳዝነኝ፣ በጣም ነው የምወዳት። ግን እንደዛ ብሎ ደግሞ አትጨነክንበትም። እንደዛ ጎድቷት ሲሄድ ተመልሶ ሲመጣ ትቀበለዋለች። ሶፊዬ የኔ ቆንጆ እንግዲህ አንቺ ጠንካራ ነሽ፣ ብዙ ነገሮችን አይተሻል። ጠንከር ብለሽ ሁለተኛ እድል እንድትሰጪው እኔ አልፈልግም። ሁለተኛ እድል እንዳትሰጪው፣ ምክንያቱም የልብሽን አይቶ ነው መጥቶ ደጋግሞ ተስፋ ማን ነው በእሱ እንደማትቆርጭ ልብሽን ስለሚያውቅ ለዛ ነው መጥቶ ደጋግሞ እየሰበረሽና እየጎዳሽ እየሄደ ያለው ማለት ነውና ከወደ አንቺ ቆፍጠን ብለሽ ጠንካራ ሆነሽ ሁለተኛ እንዳትቀበዩ እኔ እንደዛ ነው የምልሽ። እና ማልቀሱ ለሱ ደስ ይለዋል። Even ለሱ ጓደኞች እቺ ማሪያና የምትባል ቆይ እመጣባታለሁ፣ እግዚአብሔርም በጣም ነው የምጠላት እቺ ከይሲ የሆነች ልጅ ማለት ነው። ምክንያቱም ወንድ ልጅ የሴት ጓደኛ ካለው ብዙ ነገሮችን ይሰማል። ስለዚህ ማሪያናን እንደሚወዳት እንደሚያፈቅራት ከአይኑ ላይ ያስታውቅበታል። ስለማይቻል እና በቃ የሌላ ሰው ስለሆነች ነው እንጂ so ታዲያ ለምንድን ነው እቺ ልጅ እየደገመ እንደዚህ ልቧን እየሰበረ ያለው? እና በጣም ነው የሚያሳዝነው ይሄ ሴታ ሴት ማለት ነው። ድሮም እኔ ደስ አይለኝም የሆነ ሴታ ሴት ነገር ነው። እና ሶፊዬ እኔ ያቺ በማሪያና እና በቶፊ ጉዳይ ሌላ ቪዲዮ እሰራለሁ እመጣለሁ። ግን እኔ አሁን ልልሽ የምፈልገው ሁለተኛ እድል እንዳትሰጪው ጠንካራ ሆነሽ አሳየው። ማለት ጠንካራ ብለሽ አሳየው። ማለቃቀስ ምናምን ሚዲያ ላይ አያስፈልግም። እንደውም በሱልህ ሌላ ጓደኛ ይዘሽ ማሳየት ነው ያለብሽ ብዬ ነው እኔ መማክረሽ ውዴና። ሁለተኛ ምንም አይነት እድል እንዳትሰጪው አንቺ ጠንካራ ሁኝ። እሱ በደንብ ያውቃል ልብሽን ደግመሽ እንደምትቀበየው ማለት ነው። ለዛ ነው ደጋግሞ እየመጣ ልብሽን የሚሰብረው እና አንቺ ቆፍጠን ብለሽ መወሰን መቻል አለብሽ ብዬ ነው የማስበው። ይህን ቪዲዮ like፣ subscribe፣ share እያደረጋችሁ ለሶፊያ አድርሱልኝ። ስለዚህ አንቺ ቆፍጠን ብለሽ በስነ ስርዓት ወስነሽ ሁለተኛ እድል እንዳትሰጪው እንደማትቀበዩ ማወቅ አለበት እሱ። እኔ በጣም ነው የምታሳዝነኝ፣ እውነት በጣም ነው የምታሳዝነኝ። ምክንያቱም ልቧ አይጨክንም፣ ያፈቀረ ሰው ሁሉም ሰው ያውቀዋል። እና በቃ ያንን ብላ ነው እንግዲህ ደጋግማ የምትቀበለው እና ልብሽን ስለሚያውቅ ነው እንደዚህ ደጋግሞ እየሰበረሽ ያለው እና አንቺ ደግሞ መወሰን መቻል አለብሽ። ምክንያቱም ወንድ ቢሄድ ወንድ ይተካል። እውነት ለመናገር ያው ስሜቱ የፍቅር ብዙ ጊዜ ብዙ ጊዜ ሊወስድብሽ ይችላል ለመታገም፣ ከዛ ለማገገም ሊጨርስብሽ ይችላል ብዙ ጊዜዎች እና ግን ጠንከር ብለሽ ማሳየት መቻል አለብሽ። ለአሁኑ ወንድ ደግሞ ማለቃቀስ አስፈላጊ አይደለም እና በእሷ በወንድየው በቶፊክ የተነሳ ሴቶችም እንደዚህ እያሉ ብዙ እየረበሹኝ ነው ብላለች። እንግዲህ እውነት ለመናገር ማንንም እንዳትሰሚ፣ የሚገባቸውን ነገር መልስ ስጭ። ከዛ ግን ምንም አይነት ነገር ከሱ ከወደሱ ያሉትን ሴትም ሆነ ወንዶች ምንም አይነት ግንኙነት ባታደርጊ አሪፍ ነው። ምክንያቱም እየመጡ ነው እያደሙሽ ያለው ብዬ ነው የማስበው። ስለዚህ ቆፍጠን ብለሽ አንቺ የራስሽን መወሰን መቻል አለብሽ። ጠንክረሽ ጎብዘሽ ማሳየት አለብሽ። ሚዲያ ላይ መተሽ ካለቀሽለት እሱ ደስ ነው የሚለው። ስለዚህ በደንብ መወሰን አለብሽ። ሁለተኛ እውነት ለመናገር ሁለተኛ ከተቀበልሽው እድሉን ከሰጠሽው እውነት ለመናገር ምንም አላዝንም። ምክንያቱም ከአንቺ ጋር ስለሆነ ችግሩ ከሄደ ሄደ በቃ አለቀ። የግድ እንደዚህ ጎትተን የምናስቀምጠው ነገር የለም እኮ። አንድ ሰው ካልፈለገ አልፈለገም ነው፣ ይሂድ፣ መንገዱን ጨርቅ ያርግለት። የራስሽ ላንቺ ያለሽ ሰው አለ። ስለዚህ ላንቺ አንቺን ያለ ሰው አለ። ተረጋጊ። በቃ የሆነ ነገሮችን ሰከን ባለ መንገድ እያቸው ከሱ ራቂ። በቃ መወሰን መቻል አለብሽ። ስለዚህ ለሚገባቸው መልስ ስጫቸው። ግን ይቺ ማርያን የምትባለው በጣም አቃጣሪና በጣም እኔ የምታስጠላኝ የሆነ በቃ እኔ እንጃ እውነት ለመናገር እሱ ፍቅር የያዘውና የሚወዳትም ማርያንን ነው። ምክንያቱም ቪዲዮ ላይ ብዙ ነገር እያየነ ስለሆነ ማለት ነው። መቼም ብዙ ሰው ይረዳዋል ብዬ አስባለሁ። እንደ psychologist እንኳን ስታዩ በቃ በአይን አይን ያፈቀረ ሰው እኮ ያስታውቃል። ያፈቀረ ሰው ያስታውቃል። So ስለዚህ ከአንድ ሰው ከአንድ ወገን ብቻ ነው ፍቅር ያለው፣ ከአንቺ ብቻ፣ አንቺ ነሽ የምትወጂው የምታፈቅሪው። ስለዚህ እሱ ምንም አላፈቀረሽም። ቢያፈቅርሽ ኖሮ ይሄን ይሄን ያህል አይጎዳሽም ነበረ እውነት ለመናገር። ስለዚህ መወሰን መቻል አለብሽ። አንቺ መወሰን መቻል አለብሽ። ቆራጥ ሆነሽ ጀግና ሆነሽ አሳዩ ነው የምለው። ይህን ቪዲዮ like፣ subscribe፣ share እያደረጋችሁ ለሶፊ አድርሱልኝ። በተረፈ ሰላማችሁ ይብዛልኝ። Like፣ subscribe ማድረግ እንዳትረሱ። Bye bye።